ቀጥለናል። ባላገሩ ምርጥን በባላገሩ ቴሌቪዥን። እንግዲህ ውድድሩ ላይ ወደፊት ለሚካሄደው የሁለተኛው ዙር ውድድር ተወዳዳሪዎች ምን ብታደርጉ ጥሩ ነው ከሚለው ሀሳብ ጋር ከባለፈው የውድድር ዓመትም ከባላገሩ አይድል ውድድር ላይ የተሰጡ ምሪቶችና ትምህርቶች ለዚህም ጠቃሚ ይሆናሉና ያው በመሀል በመሀል እያሳየናችሁ ነው። ተወዳዳሪዎች ግን ልብ ማለት የሚገባችሁ ነገር ይሄ ውድድር ላይ የምትሳተፉ ከሆነ በሌላ በተመሳሳይ ውድድር መሳተፍ እንደማትችሉ፣ እንደዚሁም ደግሞ ውድድሩ ላይ በምትመጡበት ጊዜ በሞባይል ስልኮቻችሁ አንዳንድ ምስሎችን እያስቀራችሁ በማህበራዊ ሚዲያ ማጋራትም የተከለከለ መሆኑን፣ እንደዚሁም ደግሞ በዚህ ውድድር ተሳትፋችሁ እዚህ ያለው ቆይታችሁ እስካላበቃ ድረስ በየትኛውም ሚዲያዎች ሆነ ትንንሽ ደግሞ በማህበራዊ ትስስር ገጾች ላይ ባሉ ሚዲያዎች ላይ ቃለመጠይቅ ማድረግ፣ ሙዚቃዎችን መስራትም እንደዚሁ እንደማይቻል አበክረን እነግራችኋለን። ወደፊት እንግዲህ በሚኖረን ቆይታ ይህ ለምን እንደሆነ ለምንስ እንደማይፈለግ ዘርዘር አድርገን እየተነጋገርን ያው እየተመካከርን እንቆያለን። ጥሩ ነገር ጣዕም ያለው ነገር ሳይበዛ ሳይረክስ የትም ሳይገኝ ነውና እሱን ብርቅነት ራሳችሁንም እንድትጠብቁ በሚል እንደዚሁም ደግሞ በውድድራችን አንድ ሕግ አድርገን አካተነዋል። ይህንን ልብ አድርጉ። እንግዲህ ለሁለተኛው ዙር ውድድር ተዘጋጁ፣ በርቱ እንላለን። ንብ ኢንተርናሽናል ባንክ ይህንን ብርታት ከንባ ተማሩ እያለ አሁንም አብሮን ይሰራል። እሱንም እናመሰግናለን። በባላገሩ ቴሌቪዥን ባላገሩ ምርጥ ቀጥሏል።
ያው diction ን በተመለከተ አብርሃም በጥሩ ቋንቋ ገልጾላችኋል። ምናልባት ጥቂት እሱን በተመለከተ ሀሳብ ስላለኝ እሷን ጠቅሼ ወደዚህ ልግባ። Diction ላይ አንድ አብርሃም በጣም በአብዛኛዎቹ ነገር ገልጾላችኋል። አንድ ምናልባት ለዚህኛው እንኳን ባይሆን ወደፊት ሊጠቅማችሁ ይችላል ብዬ የማስበው ነገር ምንድን ነው? ብዙ ጊዜ አንድ ዘፋኝ ማንኛውንም ዘፈን መዝፈን ይችላል ማለት አይደለም። በየትኛውም ዓለም ላይ አለ። አንዳንድ ቃላቶች ለአንዳንድ ዘፋኝ ጉሮሮ አይመቹም። ቃላቱ በራሱ አሁን ለምሳሌ A የሚል vowel ለሆነ ዘፋኝ ሊመች ይችላል ጉሮሮ ላይ በተፈጥሮ ማለት ነው። ለአንዳንዱ ደግሞ ያ የ A vowel ላይመች ይችላል። ኦ የሚል ነገር ለሆነ ሰው ደግሞ ጉሮሮ ላይ ሊያምር ይችላል፣ ሌላኛው ላይ ደግሞ ላያምር ይችላል። ስለዚህ እሱን ነገር ደግሞ በደንብ ማወቅ ያስፈልጋል፣ መረዳት። ምክንያቱም ከዚህ ጋር የተያያዘ ስለሆነ ነው። ጉሮሮ ላይ የሚያምርበት ለሌላው ያማረ ለአንደኛው ደግሞ ያምራል ማለት አይደለም። ስለዚህ እሱንም ነገር በደንብ ማሰብ፣ ጉሮሯችሁ ላይ በደንብ ምቾት ተሰምቷችሁ የምትሰሩትን ቃላት መፈለግ ያስፈልጋል። ብዙ ጊዜ ዜማና ግጥምም ሲሰራ ከዛ ጋር ተያይዞ ነው። በጣም professional የሆኑ ገጣሚዎች አሁን አብርሃምም ይሄን ነገር ያውቀዋል። ምናልባት ተጨማሪም ነገር እሱ በሱ more ቢነገር የተሻለ ነው የሚሆነው፣ ስለኖረበት በደንብ ያውቀዋል እንደዚህ አይነት ነገሮች። እና እሱንም ወደፊት professional የሆነ ዘፋኝ እየሆናችሁ ስትሄዱ ለጉሮሯችሁ የሚስማማን ቃላት መጠቀም ያስፈልጋል። አንዱም እዚህ ውድድር ላይ እንደነዚህ አይነት ነገሮች ምናልባት እናንተ አሁን ላታውቁት ትችላላችሁ፣ ግን በአጋጣሚ የሆነ ጉሮሯችሁ ላይ ያ ነገር ሲመች ነው ለጆሮም ጥሩ ሆኖ የሚሰማው። ተጨማሪ ነገር ካለው አብርሃም ምናልባት በኋላ ላይ ይገልጽላችኋል። ወደ አዘፋፈን ዘዴ እንሂድ። የአዘፋፈን ዘዴ በጣም ትልቅ ነው፣ ሰፊ ነው ሀሳቡ። ዝም ብዬ ከላይ ጠቀስ አንዳንድ ነገሮችን ልጥቀስላችሁ እንደ ሁለተኛ ዙር ማለት ነው። የአዘፋፈን ጥበብ ብዙ ጊዜ አንድ ሰው በጣም አድማጭ ሲሆን በብዙ ልምድ የሚመጣ ጥበብ አለ። በጣም ከማዳመጥ የተነሳ አንዳንድ ሰዎች በጣም ጥቂት የሆኑ ሰዎች እንዲሁ በተፈጥሮ የታደሉ አሉ። ግን ያዘፋፈን ጥበብ በልምድ ነው የሚመጣው፣ በብዙ ልምድ ነው የሚመጣው። ብዙ በማዳመጥ ብዙ በመስራት የሚመጣ ልምድ ነው። ቅድም ከ rhythm ጋር በተያያዘ ባር የጠቀስኩላችሁ ከአዘፋፈን ጥበብ ጋር ይያያዛል። ለምሳሌ ባር ውስጥ ሆናችሁ እየዘፈናችሁ ያ ባር የተገደበ ነው ብያችኋለሁ። ስለዚህ የምትፈልጉትን ዜማ እዛ ባር ላይ ማዜም ሲቸግራችሁ ከዚህ የቀነሳችሁትን እዛ ጋር አትርፋችሁ መስራት ትችላላችሁ። ለምሳሌ አንድ ሙሉ ባር የሚቆይ note ካለ እሱን እዚህ ጋር ቆርጣችሁ እዛ የሁለተኛው ባር ላይ ደግሞ ያንን ቴክኒክ ለመጠቀም የሚረዳችሁ አይነት ቴክኒኮች አሉ። እነዚህ ነገሮች ዝም ብላችሁ ስታዳምጡ ስታዳምጡ የሚገባችሁ ነገር ነው። ሌላው የአዘፋፈን ጥበብ ማለት ከላይ የጠቀስናቸውን ነገሮች በሙላ የሚይዝ ነው።
ለምሳሌ ዘፈኑ range ኡ ሰፊ ከሆነ፣ በጣም ሰፊ የሆነ range ከሆነ ለጉሮራችሁ የሚከብዳችሁ የመጨረሻውን high note በ artificial ብላችሁ መውጣት ትችላላችሁ። ይሄ በጣም ልምድ ሲኖራችሁ የምታደርጉት ቴክኒክ ነው። የግድ ድምፅ ስላላችሁ ብቻ እስከ ላይ ድረስ መጮህ እሱም አስፈላጊ አይደለም። ሁል ጊዜ ጭንቅላታችሁ ላይ ማሰብ ያለባችሁ የምታወጡት ነገር ለጆሮ ተስማሚ የሚሆን መሆን አለበት። ከዚህም ጋር ተያይዞ ስሜት የሚባል ነገር አለ። ማንኛውም ዘፈን ሲሰራ የራሱ የሆነ ስሜት አለው። የአዘፋፈን ጥበብ ከዚህም ጋር ይያያዛል። ምክንያቱም በስሜት የሚዘፈን ነገር ሰው ጋር ለመግባት በጣም ቅርብ ነው የሚሆነው። ከሆድ ወጥቶ የሚዘፈን ነገር ወደ ሆድ ለመግባት በቀላሉ ሰው ሆድ ውስጥ መግባት ይችላል። ከሆድ የወጣ ወደ ሆድ ይገባል። ግን እንዲህ ዝም ብሎ ከላይ ከአንገት በላይ ነገር ሲሆን ለሰውም ጆሮ አይዝም፣ ለእናንተም ብዙም ከሰው ሰውን መከታተል ይፈልጋል። የሰውን ፊት እኔ ንግግር እየተናገርኩኝ የእናንተን አይን እያየው የምናገረው ከኔ ጋር ናቸው ሀሳብ የምናገረው ሀሳብ ገብቷቸዋል አይደለም የሚለውንም እየተከታተልኩኝ ነው። ዝም ብዬ አይደለም ማወራው። የእናንተ በምን ያህል መጠን ነው እየተረዳችሁኝ ያለውን የሚለውንም እያሰብኩኝ ነው። ዘፈንም እንደዛ ይፈልጋል። ዝም ብሎ መዝፈን ሳይሆን ሰው እንዴት ነው እየሰማኝ ያለው፣ እያዳመጠኝ ያለው እንዴት ነው የሚለውን ነገርም ማወቅ ያስፈልጋል። ዝም ብሎ አይን ጨፍኖም ብቻ መስራት አይደለም። በስሜት መግለጽ ማለት ብዙ ነው፣ እሱም ሰፊ ነው። እሱንም ሌላ ጊዜ ዝርዝር ነገሩ መነጋገር እንችላለን። አጠቃላይ የአዘፋፈን ጥበብ የሚባለው ዋናው ሙዚቃ ማዳመጥ ነው። ከብዙ ሰው ጋር መገናኘት ነው። ብዙ ዘፋኞች፣ ትልልቅ ዘፋኞች አሉ። የእነሱን experience መስማት ነው። በመስማት በማዳመጥ በደንብ ማሳደግ ትችላላችሁ። ቴክኒኮቹን እንዳልኳችሁ ቅድም ይሄ range የሚባለውን ነገር ቅድም ከተረዳችሁ አንድ ሰው በተፈጥሮ የራሱ የሆነ range አለው። ማናችንም ስንፈጠር አንድ አይነት range ኖሮን አይደለም የምንፈጠረው። የግድ ትልቅ range ስላለው ብቻ ደግሞ የዚህ ውድድር አሸናፊ ነው ማለትም አይደለም። የዚህ ውድድር አሸናፊ ሊያደርጋችሁ የሚችለው ዋናው ነገር የእናንተ ጥበብ ነው። በትንሽ range ም ሆኖ ጥበብ ያለው ዘፋኝ ከሆነ እሱ ነው አሸናፊ ሊሆን የሚችለው ምን ጊዜም። ስለዚህ የአዘፋፈን ጥበብ ደግሞ በጣም ከአእምሮ ጋር ይያያዛል። በጣም smart መሆን ያስፈልጋል። በደንብ ዘፈኑ ሊገባችሁ ያስፈልጋል። እናንተ ለሌላ ሰው ላይ ያማረ እናንተ ላይ ያምራል ማለትም አይደለም። እሱንም በደንብ ማሰብም ያስፈልጋል። እያንዳንዱን ነገሮች የምትሰሩትን ነገሮች እየቀዳችሁ ማዳመጥ፣ በሞባይል እየቀዳችሁ ራሳችሁንም ከሌላ ጋር እያወዳደራችሁ ሌላም አይነት ነገር እየሞከራችሁ እያደገ እያደገ መሄድ ነገር ነው። ከዚህም ውጪ ሌላ የተለየ ነገር የለውም። ምናልባት confuse እንዳላረጋችሁ ነው ወደ detail ነገር ውስጥ መግባት ያልፈለግኩት። ተጨማሪ ሀሳብ አረጌ ካለው ደግሞ ይነግራቸዋል።
በአጠቃላይ እንግዲህ እነዚህ ዝርዝር ሁኔታዎቹን አይታችኋቸዋል። ከነጥቦቹ ካሰጣጡ ድምፅ አለ፣ ምት አለ፣ diction ኑ አለ፣ ያዘፋፈን ዘዴ፣ መጨረሻ እነዚህ ሁሉ ግብአቶች ተጠራቅመው የት ጋር ነው የሚያርፉት? የዘፈን ምርጫ ላይ ነው። እነዚህ በሙሉ ተመጋጋቢዎች ናቸው። Teamwork ነው። ለምሳሌ አንድ ባንድ ቢኖር drum ብቻውን ምንም ነገር የሚያደርገው ነገር የለም። Keyboard ብቻውን የሚያደርገው ነገር የለም። ሌሎች መሳሪያዎች ተመጋግበው እነዛ የጋራ ውጤት ላይ ያን ዘፈን ዘፈን ያደርጉታል። እነዚህ ከላይ በሙሉ አሁን እነዚህ ሙያተኞች በሙሉ የሚያውቁትን የገለጹላችሁ በሙሉ ተዘርዝረው ሲያልቁ በአጠቃላይ ሙዚቃ አንድ ሀሳብ ስለሆነ በሙሉ ተቀራራቢ ነው አስተያየታቸው። ዝርዝሮቹ ተለያዩ እንጂ በዛ ውስጥ ብዙ ጊዜ የሚገለጹ ከላይም ከ tone ጋራ ከ range ጋራ ምናምን ይመጣል። ሁሉም ሰው የሚገልጸው ነገር ነው። ግን እነዚህ ሁሉ ተጠቃለው ሲመጡ ዘፈን ምርጫ ላይ ስንመጣ ምንድን ነው ተወዳዳሪዎቻችን ላይ የምናየው ችግር? በተለይም በውድድር ጊዜ በአንደኛው ዙር ሰዓት ላይ ብዙዎቻችሁን ነግረናችኋል። ትልቁ እኛ ሀገር ላይ ያሉ ተወዳዳሪዎች ምንድን ነው የዘፈን ምርጫቸው ነው። ዘፈን ምርጫ መዓት ነው ያለው። እናንተ ጋር ደግሞ የምናየውና ብዙ ጊዜ ተወዳዳሪዎች ይዘው የሚመጡት ከተወዳዳሪዎች ላይ ይዞ መምጣት፣ እሱ በጣም ስህተት ነው። አንደኛ ያ ሰውዬ በተረዳው ልክ ነው የዘፈነው። ለምሳሌ አንድ ምሳሌ ልንገራችሁ። ምናልባት አይታችሁት ይሆናል። እኛ አራታችን ዘፋኞች አንዱ የአንዱን ዘፈን አንዱ የአንዱን ዘፈን ዘፍነናል። አራት ድምፃውያኖች አይታችሁታል አይደል? ያ ምንድን ነው? እኔ የጸጋዬን ዘፈን ስዘፍን፣ ፀሐዬ የቴዲ ታደሰን ዘፈን ሲዘፍን የተለያየ color ነው ያለን፣ የተለያየ አዘፋፈን ስልት ነው ያለን። እንደ ባለቤቱ አይደለም የምንዘፍነው።
ግን በራሳችን style ዘፈኖቹን ዘፍነናቸዋል። ፀሐዬም በራሱ የቴዲን ዘፍኗል፣ እኔም የጸጋዬን፣ ጸጋዬም የኔን ዘፍኗል፣ ቴዎድሮስም የፀሐዬን ዘፍኗል። ያ ምንድን ነው? አንዱን ከአንዱ ለማበላለጥ ወይ ይችላል አይደለም፣ የተፈቀደልን ዞን አለ እና በዛ አይነት በራሳችን በልካችን ነው የዘፈንነው። እንደ ዋናው ባለቤቱ መዝፈን አይጠበቅብንም። ስለዚህ ራሳችን ዘፈኑን መርጠን አዳምጠነው በራሳችን ውስጥ አስገብተነው በልካችን አድርገነው ነው የዘፈንነው። ምናልባት ከዘፋኙ አሳንሰን ዘፍነነው ሊሆን ይችላል፣ ዘፍኘው ሊሆን ይችላል፣ ዘፍኖት ሊሆን ይችላል። ግን መጀመሪያ መረዳት ያለባችሁ ማአት ዘፈኖች አሉ። ተሰጥኦ ካላችሁ በተሰጧችሁ ልክ ዘፈኑን አምጥታችሁ ወደ ራሳችሁ ውስጥ አስገብታችሁ በምትችሉት በአቅማችሁ መስራት ነው እንጂ ሌላ ሰው ስለዘፈነው ብቻ ወይ ደግሞ ባለፈው ጊዜ አንድ ተወዳዳሪ ዘፍኖት አንደኛ ወጥቶበታልና እኔም እሱን ይዤ ልምጣ ማለት ስህተት እንደሆነ እንድታውቁት ነው። ብዙ ዘፈኖች አሉ። ብዙ ምርምር ይፈልጋል። በጣም ማዳመጥ ይፈልጋል። ቅድም መግቢያ ላይ ያልኳችሁ በጣም እድለኛ ትውልድ፣ ለምን እጃችሁ ላይ ነው ያለ ሁሉ ነገር። የትም ቦታ ሰውን ሳትረብሹ፣ ቤተሰብ ሳትበጠብጡ፣ የፈለጋችሁበት ቦታ አመች የሆነ ቦታ ላይ ሆናችሁ፣ ጫካ ውስጥም ሆናችሁ፣ የተለያየ ቦታ ላይም ሆናችሁ፣ እንደውም ደግሞ በሙያተኛም ታግዛችሁ የምትሰሩበት ጊዜ ላይ ነው ያላችሁት እና የዘፈን ምርጫችሁ ላይ በጣም አተኩራችሁ መስራት ይኖርባችኋል። በተቻለ መጠን ያልሰማናቸው ዘፈኖች ቢሆን እጅግ በጣም ጥሩ ነው። የግል አስተያየቴ ነው። በተቻላችሁ መጠን ዘፈኖች፣ ብዙ ዘፈኖች አሉ። እነዛን ዘፈኖች ለቅማችሁ አውጥታችሁ አጥንታችሁ ተለማምዳችሁ ለራሳችሁ ደግሞ ለአንድ ዙር ብቻ አይደለም። ምናልባት በዙር ውስጥ ከቀጠልኩኝና በዚህ ውድድር አሸናፊ ከሆንኩኝ ለሚቀጥለው ምንድን ነው የማደርገው የሚለውን አንድ ዘፈን ብቻ እየተጠና መምጣትም የለበትም። 3፣ 4፣ 5 ዘፈን አማራጮችን ይዛችሁ በልካችሁ በራሳችሁ ያዘፋፈን ስልት ብታደርጉት የተሻለ ይሆናል። እነዚህ ሁሉ ነገሮች ተጠቃለው ሲመጡ ዘፈን ምርጫው በጣም ወሳኝ ነው። የዘፈን ምርጫችሁ እነዚህን ቴክኒኮቹን አውቃችሁ መታችሁ ደግሞ ዘፈኑን በደንብ ካልዘፈናችሁት የዘፈን ምርጫው ራሱ ትልቅ የሚጥላችሁም ነገር ሊሆን ይችላል። በሌሎቹ ነገሮች ብታልፉ እንኳን ያ የዘፈን ደግሞ ምርጫው ደግሞ ምናልባት ሌላ አይነት ውጤት፣ ቅድም አብርሽ እንዳለው እዚህ ጋር የሚሰጡት ነጥቦች አንዳንድ ጊዜ ተቻችለው የሚያልፉ ነገሮች ሊሆኑ ይችላሉ። ግን ወደ ላይ እየሄደ ውድድሩ በሚሄድበት ጊዜ የዘፈን ምርጫችሁ ችግር ውስጥ ሊከታችሁ ይችላልና እነዚህን በተቻላችሁ መጠን ዘፈን ምርጫችሁን አስተካክሉ። እርግጠኛ ነኝ በዚህ ውድድር ውስጥ በቆያችሁበት ጊዜ ብዙ ነገር ተምራችኋል ብዬ አምናለሁኝ። ሌላው ዛሬ ወረቀት ባትይዙ እንኳን ይሄ ነገር እንደ ማስተማሪያ እናንተንም ሌሎቹንም ሰዎች ያስተምራል። በቴሌቪዥን ሲተላለፍ download አድርጋችሁ ብዙዎቹ ለምሳሌ እናንተ ጋር አብራችሁ ተወዳዳሪ የሆኑት ተወዳዳሪዎች በክፍለ ሀገር ነው ያሉት። ዛሬ ያልመጡ ልጆች አሉ። ከዚህ ፕሮግራም ነው የሚማሩት። ስለዚህ እዛ ላይ ቁጭ ብላችሁ አተኩራችሁ ዛሬ ሙያተኞች የሰጡትን መሰረታዊ የሆኑ ትምህርቶችን ወደ ራሳችሁ በማስገባትና የራሳችሁ ምርምር እያደረጋችሁ የዘፈን ምርጫችሁን እያስተካከላችሁ ውድድር ውስጥ ከፍተኛ ተሳታፊ እንድትሆኑ በዚህ አጋጣሚ ገልጻለሁ። ዘፈን ምርጫችሁ ላይ አተኩሩ። ለእኔ የተሰጠኝ ርዕስ ይሄ ነው። ሌላው ነገር በአብዛኛው ተገልጿል። አመሰግናለሁ።
ሐሜታ መሆኑ እያወቁ ትርፉን ሰው ለምን ይሆናል እያደረ ክፉ? ሐሜታ መሆኑን እያወቁ ትርፉን ሰው ለምን ይሆናል እያደረ ክፉ? እያገኝ አጣሁ ባይ እያደር ይብሳል፣ ግን ውስጥ ውስጡን የግል ሀብት ያግበሰብሳል። ከካቻምናው አምና አይ ካምናው ዘንድሮ ብስጭት የበዛ እየባሰ አምርሮ።
ያ ሁሉ መግባባት ያሁሉ ጨዋታ ለትካዜ ነው ወይ ላሳብ ለትዝታ፣ ለትካዜ ነው ወይ ላሳብ ለትዝታ። አይኔ ሲፈልግህ ጠፍተሃል ባገሩ፣ አይኔ ሲፈልግህ ጠፍተሃል ባገሩ። እንዴት አይገኝም ሰው በቁም ነገሩ፣ እንዴት አይገኝም ሰው በቁም ነገሩ። በልስቲ ልቤ ላይ ተመላለሰው፣ እስቲ በልቤ ላይ ተመላለሰው፣ ወዶ አይረሳምናን እንደኔ አይነት ሰው፣ ወዶ አይረሳምናን እንደኔ አይነት ሰው።
ሰላምታ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንቴ እንደምጎዳ። ሰላምታ ይድረስ ናፍቆቴን ያስረዳ በትዝታ ጭነት ስንቴ እንደምጎዳ። በሀገር ርቀት ምን ብንራራቅም የረጅም ጊዜያት ተያይተን ባናውቅም ሐዘኑን ደስታውን ብዙ በማሰቤ ትዝታው ምግብ ሆኖኝ አልቀረም መጥገቤ። ፊቴ ድቅን ሲል ያሳቅ ያጫወታ መንፈሴ ይመላል በከባድ ትዝታ።
ናፍቆቷ ነው ያስቸገረኝ ሌት በልሜ የመጣች አይ እየታየችኝ፣ ናፍቆቷ ነው ያስቸገረኝ ሌት በልሜ የመጣች አይ እየታየችኝ፣ ቁም ነገሯን ሳስብ በልቤ መርምሬ የረሳዋት ወጣት ትዝ አለችኝ ዛሬ፣ ትቻት እሷም ረስታኝ ተራርቀን ሳለን ዛሬ ትዝታዋ ድንገት ከቸቻለ። ናፍቆቷ ነው ያስቸገረኝ ሌት በልሜ የመጣች አይ እየታየችኝ።
ከመገረም ከቃልም በላይ ሰው እንዳንቺ መቼም አላይ፣ አንቺን ከምንም በላይ በተለይ አይሻለው፣ ለዘላለም በውስጤ ቦታ ሰጥቼሻለው። ለአንቺ ያለኝ ስሜት ከምንም በላይ ነው። በርቀት ቢለካ ከጨረቃ እጥፍ ነው። አይገልጸውም ቃላት አይገልጸውም አፌ፣ የፍቅርን ጥልቀት እንዴት አልፌ አንገቷ ከመቃ በላይ ወገቧ እህል የማያይ አይኖቿ ፀሐይ ጨረቃን ማራኪ ውስጠ ብርሃን አንቺን በተለየ አንቺን በተለየ አንቺን በተለየ የለም እንደኔ ያይ።
ኣይትነቕንቕኒ ፀሓይ ግደፍኒ ለይቲ ሕሸኒ ትዘናበረኒ ሕልመይ ሕሸኒ ፀሓይ ግደፍኒ ትለይቲ ክፅበይ ኣብ ደጎ ኮፍ ኢለይ ከዋኽብቲ ይቆፅር ናብ መንጎ ጎቦታት ናብ ሰማይ ሰማይ ብሓሳብ ይዕዘር በጃኺ ቀትሪ ምሰይባ ብግዜ ክድቅስ ምእንታን ናብ ሕልመይ ክረኽባ በጃኺ ቀትሪ ምሰይባ ብግዜ ክድቅስ ምእንታን ናብ ሕልመይ ክረኽባ እናነተሃድም እናነተሃድም ደድሕረይ ተዓብር በር እንተበልኩስ ኣይ በር እንተበልኩስ ዘይጭበጥ ነገር እናነተሃድም እናነተሃድም ደድሕረይ ተዓብር በር እንተበልኩስ ኣይ በር እንተበልኩስ ዘይጭበጥ ነገር ኣይትነቕንቕኒ ፀሓይ ገደፍኒ ኣይተናፍቐኒ ግደፍ ፀሓይ ተናፍቐኒ።
ከሱ ጋር እያለው የለሁም የለሁም የነገረኝን አንዱን አልሰማሁም። እኔ በሽተኛ ወይ አልሞት አልድን እሱንም ጥሎበት እንደኔ ይሁን። ዶሮ ውሃ ጠምቶ ተንጋሎ ይጠጣል፣ ከዋሉ ካደሩ መረሳት ይመጣል። አትጥፋ በብዙ ከልቤ እንዳትወጣ፣ እንዲህም ስላልኩ ቶሎ ቶሎ አትምጣ፣ እንዲህም ስላልኩ ቶሎ ቶሎ አትምጣ። ይሄ ባላገር ቤት ደሳሳ ደሳሳ፣ ግን ውስጡ ሲገቡ ቆንጆ ቆንጆ አለሳ። ባቄላ ምርቱ እንጂ አያምርም ክምሩ፣ ተጫወት ልጫወት ምንድነው ማፈሩ? እየሮጥኩኝ ሄድኩኝ አውሬ እንዳባረረው፣ ስወድ ስጠላኝ ታዲያ እንዴት ልሁነው? ፍቅር ነው ስሜት ነው የሚያስጨንቀው፣ ጸብ ገለባ እኮ ነው ምን ፍሬ አለው? ፍቅር ነው ስሜት ነው የሚያስጨንቀው፣ ጸብ ገለባ እኮ ነው ምን ፍሬ አለው?
አንዳንድ ነገሮች ብዙ ያስቁኛል፣ አንዳንድ ነገሮች ብዙ ያስገርሙኛል። ትዝብቴም ሐሳቤም አብረው ይስቃሉ። ደርሶ እንደገባቸው እንደሚያውቁት ሁሉ፣ ደርሶ እንደገባቸው እንደሚያውቁት ሁሉ፣ አንዳንድ ቀን አለ የቀን አጋጣሚ አስመስሎ የሚያሳይ ሁሉንም ተስማሚ። አንዳንድ ቀን አለ ከቀኖች ቀፋፊ በማይረባ ምክንያት ስሜትን አስከፊ። አንዳንድ ሰው አለ ፈገግታ የሚያበዛ በጉንጮቹ አታሎ መርዙን የሚነዛ።
አንዳንድ ሰው አለ ቁም ነገር አዋቂ፣ በመልካም ምግባሩ ለሰው ተጨናቂ። አንዳንድ ነገሮች ብዙ ያስቁኛል፣ አንዳንድ ነገሮች ብዙ ያስገርሙኛል። ትዝብቴም ሐሳቤም አብረው ይስቃሉ። ደርሶ እንደገባቸው እንደሚያውቁት ሁሉ፣ ደርሶ እንደገባቸው እንደሚያውቁት ሁሉ፣ አንዳንድ ሰው አለ ሲናገር አፍዛዢ፣ የሚታይ አስጥሎ የማይታይ አስያዢ። አንዳንድ ሰው አለ እውቀቱ ያለው ካነጋገሩ ላይ ችሎታ የሚያንሰው። አንዳንድ ሰው አለ በብዙ የሚያወራ፣ ዘመኑን የፈጀ አንዱንም ሳይሰራ፣ ምን እንደሚባልም የማያውቅም አለ፣ ያንንም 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 እያለ።
ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ድንቅ ልጅ ድንቅ ነው ውበትሽ፣ ከዋክብት ናቸው አይኖችሽ። አቤት ቅርጸ ስራው የከናፍርሽ፣ ፈገግማ ስትይ ሌላ ነው ጥርስሽ። ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ። ጥቁር ሐር መሳይ ነው ጸጉርሽ፣ በትከሻሽ ወርዶ አልብሶሽ፣ ያሰልካካ አፍንጫ በጠይም መልክሽ ላይ የውበት ቅርጽ ይዞ አርጎሻል የበላይ። ማን ብዬ ልሰይምሽ? ምኑን ትቼ ማን ልበልሽ? ፍጹም ድንቅ ልጅ ነሽ።
ከእግር እስከ ራሱ ጸጋ ውበት ይታደላሉ አካሌዋ፣ ጥበብ ጨምሮበት አካሌዋ በተሰጠው ላይ አካሌ። ቁንጅናው አስክሮኝ አካሌዋ፣ ጸባዩ አሰከነኝ አካሌዋ፣ ሱስ ከሰማይ ነው አካሌዋ፣ ወርዶ ነው መሰለኝ አካሌ። ሰላም ነው ሰላም ነው ሰላም ነው አመሉ፣ አምሮ የተዋበ ሰውነቱ ሁሉ፣ ልቤ ላይ ተቀምጠህ አይኖርብህ ችግር፣ አይወዳ ወዳደድ ወደድኩት በፍቅር። እሳት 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 ፈጀው ቀሚሴን፣ በገበያው አሪፍ የነበረውን ወደ አንተ ስመጣ የምለብሰውን፣ እትትትት ብርድ የማልችለውን፣ እትትትት ብርድ የማልችለውን።
ቢጫ ተስፋ ባለው አረንጓዴ።